ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ሃሌሉያ።
የሉቃስ ወንጌል ምዕራፍ 24 ከቁጥር 13 እስከ 35 ያለውን አነባለሁ። እግዚአብሔር በውስጤ እንደሞላው እንግዲህ በዚህ ቃል ላይ የቃሉን ሐሳብ አካፍላችኋለሁ። እንዲህ ይላል። ከቁጥር 13 ጀምሬ አነባለሁ። እነሆም ከእነሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማውስ ወደሚባል መንደር ይሄዱ ነበረ። ስለዚህ ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበረ። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበረ፣ ተይዘው ነበረ። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? አላቸው። ቀለዮጳም የሚባለው አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህ፣ በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው? አላቸው። እነሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እሱንም የካህናት አለቆችና መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡት እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እሱ እንደሆነ ተስፋ አድርገን ነበረ። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሦስተኛው ቀን ነው። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። ሥጋውን ባዩ ጊዜ ሕያው ነው የሚሉ የመላእክት ራእይ ደግሞ አየን ሲሉ መጥተው ነበረ። ከእኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኙት። እርሱን ግን አላዩትም። እርሱም እናንተ የማታስተውሉ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድ ወደ ክብሩም ይገባ ዘንድ ይገባው የለምን? አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍ የተጻፈውን ተረጎመላቸው። ወደሚሄዱበትም መንደር ቀረቡ። እርሱም ሩቅ የሚሄድ መስሏቸው እነሱም ከእኛ ጋር እደር፣ ማታ ቀርቧል፣ ቀኑም ሊመሽ ጀምሯል ብለው ግድ አሉት። ከእነሱም ጋር ሊያድር ገባ። በእነሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸው ተከፈተ፣ ለቀቃቸው፣ አወቁትም። እነሱም ከእነሱ ተሰወረ። እርስ በርሳቸውም በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠል አልነበረም ተባባሉ። በዛች ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱን ከእነሱም ጋር የነበሩትን ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። እነሱም በመንገድ የሆነውን እንጀራውን በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው ይላል። በተለይ የፈለግኩት ቁጥር 16 ላይ ሲነጋገሩ ሲመራመሩ ኢየሱስ ራሱ ቀርቦ ከእነሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር፣ ተይዘው ነበር የሚል ነገር እዚህ ጋር እናገኛለን። ዓይናቸው ተይዘው ነበር፣ ሰዎቹ ተይዘው ነበር። ደግሞ አለፍ ብለን ቁጥር 28 ላይ ቁጥር 30 ላይ እነሆ እንጀራውንም አንስቶ ባረከው፣ ቆርሶም ሰጣቸው፣ ዓይናቸው ተከፈተ፣ ለቀቃቸው የሚል ደግሞ እናገኛለን። ተይዘው ነበር፣ እዚህ ጋር ደግሞ ተለቀቁ፣ ተከፈተ፣ የተያዘው ነገር ተለቀቀ የሚል እንመለከታለን። ዛሬ የመልእክቴ ርዕስ በዚህ መስመር ላይ ጌታ ሆይ ተናገረኝ ምንድን ነው ብላችሁ ለምትገቡ እንደ ርዕስ እግዚአብሔር በልቤ ያስቀመጠው እንዲህ ነው። ዛሬም ኢየሱስ ከያዘ ነገር ያላቅቅሃል በሚል ሐሳብ ነው ማካፍላችሁ። ዛሬም ኢየሱስ ከተያዝክበት ነገር ያላቅቅሻል። ሃሌሉያ! ይህን ቃል ነው አውጃለኝ። ዛሬም የናዝሬቱ ኢየሱስ ከተያዛችሁበት ነገር፣ ተጽዕኖ ከሆነባችሁ ነገር ኢየሱስ ያላቅቃችኋል። ኢየሱስ ከተያዝክበት ነገር ያላቅቅሃል፣ ወደ ክብሩም ያስገባሃል። ሃሌሉያ! ከተያዙበት ነገር መለቀቅ ኢየሱስ ብቻ ነው። የትንሣኤው ኃይል የጌታ ኃይል ከተያዛችሁበት ነገር ዛሬም ያላቅቅሃል። ተይዛችሁ ካላችሁበት ነገር በማላቀቅ ወደ ክብሩ ይወስዳችኋል። ክብር ለጌታ ይሁን። ሃሌሉያ። ወገኖቼ ሁል ጊዜ ጠላት ስራው ምንድን ነው ብንል መያዝ ነው። ይይዛል። ሁሌ ስራው መያዝ ነው። ተጽዕኖ ማድረግ ነው። ማጥቃት ነው። መቆጣጠር ነው። ተጽዕኖ ማድረግ ነው። ዲያብሎስ ስራው ይሄ ነው። ኢየሱስ ክርስቶስ ደግሞ ከሰማይ ሰማያት የመጣው የዲያብሎስን ስራ ለማፍረስ፣ የተያዘውን ለማስለቀቅ፣ የዲያብሎስን ስራ ለማፍረስ ነው ኢየሱስ የመጣው። በጥቃት ስር ያሉትን ነፃ ሊያወጣ፣ በተጽዕኖ ስር ያሉትን ነፃ ሊያወጣ ነው ኢየሱስ የመጣው። ስለዚህ ዛሬ ወገኖቼ ይህን መልእክት ለምትሰሙ መልእክትሽ ይሄ ነው። ዛሬ ከተያዝሽበት ነገር ኢየሱስ ያላቅቅሻል። ከያዘሽ ነገር፣ ከተያዛችሁበት ነገር የናዝሬቱ ኢየሱስ፣ እናንተ ተስፋ ያደረጋችሁት የናዝሬቱ ኢየሱስ በመከራችሁ መካከል ገብቶ ደግሞ ከተያዛችሁበት ነገር፣ ከያዛችሁ ነገር የሚያላቅቅ ኢየሱስ ነው ያለው። ስለዚህ ኢየሱስ ከተያዙበት አላቅቃለሁ ነው የሚለው። ያላቅቃል የናዝሬቱ ኢየሱስ። ዛሬም ኢየሱስ ከተያዛችሁበት ነገር ያላቅቃል። ሃሌሉያ። በዚህ ክፍል ስንመለከት እንግዲህ ተይዘው ነው የምናየው። ተይዘው ነበር ይላል። እነማን ናቸው የተያዙት? የኢየሱስ ደቀ መዛሙርቶች፣ የማያምኑ ሰዎች አይደለም የተያዙት። እዚህ ጋር ተይዘው ነበር የሚለው አማኞች የሆኑ፣ ሊያውም ደቀ መዝሙር ማለት የቅርብ የሆኑ፣ ከኢየሱስ ክርስቶስ አምነው የእሱ ተከታይ የሆኑ ተይዘው ነበር። በጣም ይገርማል። ብዙ ጊዜ መያዝን የምናስበው ከአማኞች ውጭ ያሉ ጋር ብለን ነው የምናስበው። አዎ፣ እነሱ ሙሉ ለሙሉ ነፍሳቸውም ስጋቸውም መንፈሳቸውም በቁጥጥር ስር ነው ያሉት። ሙሉ ለሙሉ የዚህ ዓለም ገዢ ኤፌሶን ላይ እንደሚናገረው ከእሱ ስር ሙሉ ለሙሉ ከተጽዕኖ ስር ነበርን ይላል። የማያምን ሰው ሙሉ ለሙሉ ነፍሱም መንፈሱም ስጋውም በቁጥጥር ስር ነው። አማኝ ስንል አማኞች ግን ወገኖቼ ሰይጣን በእኛ ውስጥ ሊገባ አይችልም። መንፈሳችን ነፍሳችን በክርስቶስ ነፃ ወጥቷል፣ ተፈውሰናል። ነገር ግን ጠላት ምን ሊያደርግ ይችላል? ተጽዕኖ ሊያደርግ ይችላል። ተጽዕኖ ያደርጋል። Oppression ማለት ነው። ሰይጣን በክርስቲያን ውስጥ አይገባም። በጣም ይሄን ማሰብ አለብን። አንዳንድ ክርስቲያኖች በአገልግሎት አይቻለሁ፣ ሰይጣን ገባብኝ መሰለኝ ብለው ሲናገሩ ሰምቻለሁ። በምንም አይነት በክርስቶስ ኢየሱስ ዳግም በተወለደ አማኝ ሕይወት ውስጥ እርኩስ መንፈስ ሊገባና ሊያድር አይችልም። ለምን? እሳት የሆነው ኢየሱስ አለ። እሳት የሆነው መንፈስ ቅዱስ ብዙ በውስጣችሁ ስላለ አጋንንት በእናንተ ላይ ሊገባ አይችልም። ታዲያ ምንድን ነው ሊያደርግ የሚችለው ስንል እንደነዚህ ደቀ መዛሙርቶች ከውጭ ሆኖ የሆነ ነገርን መቆጣጠር ይችላል። እድል ፈንታ ሲያገኝ፣ ቦታ ሲያገኝ፣ መርገጫ ካገኘ አንዳንድ ነገሮቻችን ላይ ሊይዝ ይችላል። እነዚህ ሰዎች ተይዘው ነበር ይላል። ተቆጣጠራቸው፣ ያዛቸው፣ ተይዘዋል። ስለተያዙ የሚያደርጉትንም አያውቁም። ብዙ ደቀ መዛሙርት ናቸው፣ ተይዘዋል። ማን የያዛቸው ስንል ምንም ጥርጥር የለውም ከነሱ ውጪ የሆነ ኃይል ነው ተቆጣጥሯቸው ያለው። ጊዜው የጨለማው ኃይል ጊዜ ነበረ። ሰይጣን ኢየሱስ ወደ መቃብር በተላከበት ጊዜ በመስቀል ላይ ሞቶ የጨለማው አጋንንት ስልጣን አየሩን ተቆጣጥሮ በሙሉ በስልጣን የሚሰራበት ጊዜ ነበር። የሚፈልገውን እየገደለ የሚፈልገውን ደግሞ እየጨቆነ በቁጥጥር ስር ትውልድን በሙሉ ያደረገበት ጊዜ ነበር። ስለዚህ ጊዜው የጨለማው ስልጣን ነው፣ ኢየሱስም ብለዋል። በዛ ጊዜ ምን አደረገ? ይሄ የጨለማው spirit፣ በአየሩ ላይ ያለው አለቃው መንፈስ 12ቱን ደቀ መዛሙርቶች በር ዘግቶ አስቀመጣቸው። በፍርሃት በድንጋጤ ሞልቶ በር ዘግተው፣ ትልልቅ ተስፋ ያላቸው በር ዘግተው በፍርሃት እየተንቀጠቀጡ እንዲቀመጡ አደረገ። ተጽዕኖ። እነዛን ሴቶች ደግሞ በመቃብር ቦታ ላካቸው፣ ወደማይሆን ቦታ ሽቶ ገዝተው ሊቀቡት ይላል። ኢየሱስ መቃብር ቦታ ኑ ፈልጉኝ አላለም። አንድም የተናገረው የለም። በሦስተኛው ቀን እንደሚነሳ በገሊላ እንደሚቀድማቸው እዛኑ ነበር ያለው። ከቃሉ ውጪ መቃብር ቦታ። ለዛ ነው መልአኩ ተገልጦ በዚህ ምን ታደርጋላችሁ? ሕያውን ከሙታን መካከል ምን ታደርጋላችሁ? ይሄ እኮ ተጽዕኖ ነው። ውጡ ከዚህ አላቸው። መልአኩ ሂዱ አላቸው። ተጽዕኖ አያችሁ፣ የማይሆን ቦታ በመቃብር ቦታ ያስኬዳል። ተጽዕኖ በር ዘግቶ ያስቀምጣል። እነዚህ ሁለት ደቀ መዛሙርቶችን ደግሞ የኢየሱስ የሆኑትን ተጽዕኖ ደግሞ ስፍራ አስለቀቃቸው፣ ማስተዋላቸውን ወሰደው። ለዚህ ነው ጌታ ኢየሱስ እናንተ ማስተዋላችሁ የተወሰደ አላቸው። ማስተዋላችሁ የተወሰደ፣ ነቢያት የተናገሩትን ከማመን የዘገያችሁን ያላቸው፣ ማስተዋላቸውን ወሰደው፣ ቁጥጥራቸው አይምሯቸውን ተቆጣጠረው። አያችሁ ምን ያህል እንግዲህ ክርስቲያኖች በንቃት መመላለስ አለብን። ለዚህ ነው አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። እህቶቼና ወንድሞቼ ስንኖር በዚህ ምድር ላይ በንቃት መመላለስ አለብን። ጠላት ከውጪ ሆኖ ማስተዋል ሊሰርቅ ይችላል። የማይሆን ቦታ ሊነዳ ይችላል። እነዚህ ሰዎች ተይዘው ስለነበር ዓይናቸው ተይዞ ነበር ይላል። ዋናውን ነው ብርሃናቸውን ነው የያዘው። ዓይን ከተያዘ፣ የልብ ዓይን ከተያዘ ሁሉ ነገራቸው እነዚህን ተቆጣጠረው። ዓይናቸውን በተያዘበት ጊዜ ሁሉ ነገራቸው ተያዘ፣ ተቆጣጠረው። አይምሯቸው እንደ እግዚአብሔር ቃል ማሰብ አልቻለም። ስለተያዙ፣ በቁጥጥር ስር ስለነበሩ፣ oppressed ሆነው ስለነበረ የሚያስቡት ነገር እንደ እግዚአብሔር ቃል አልነበረም። የእግዚአብሔርን ቃል ከውስጣቸው አጠፋው። ሁኔታውን ነበር። አቤት አቤት ጌታ ቀርቧቸው እያለ እንዲህ ይሉ ነበረ። አልሰማም እንዴ ሰሞኑን የሆነውን ነገር? ሁኔታ ተኮር ነው ያደረጋቸው። ተይዘው ስለነበረ ሁኔታውን ነው ያዙት። አንድ ኢየሱስ የሚባል ነበር፣ የሚያድን ይመስለን ነበር ዓለምን ሁሉ፣ እኛንም ያድናል ብለን ተስፋ አድርገነው ነበረ። ነገር ግን አይሁዶች ያዙና ገደሉት እኮ፣ አሁን ከተቀበረ ሶስተኛ ቀኑ ነው። የውጭውን information ብቻ ነው የሚያወሩት። የተያዘ ሰው የእግዚአብሔርን ቃል ማሰብ አይችልም። ይጠወልጋል። ጠወለጉ። እየጠወለጋችሁ ስትሄዱ ምንድን ነው አላቸው። አያችሁ፣ ተጽዕኖ ስር በምንወድቅበት ጊዜ አማኞች በተጽዕኖ ስር ስንወድቅ እንጠወልጋለን። መጠውለግ በተጽዕኖ ስር የመውደቅ ምልክት ነው። በተጽዕኖ ስር የወደቁ ሰዎች ናቸው፣ ጠውልገዋል። ኢየሱስ እየጠወለጋችሁ ስትሄዱ፣ የጠወለገ ሰው ንግግሩ አያምርም። የጸጋ ቃል አንደበቱ አይወጣም። የሚናገሩት ተስፋ መቁረጥ ነው። ነበር ድሮ ኢየሱስ እንዲህ ነበር፣ በነበር አይደለም። ኢየሱስ ክርስቶስ ትላንትናም ዛሬም ያው ነው። የጠወለጉ ሰዎች በነበር ነው የሚያወሩት። ድሮ ነበር፣ ድሮ ነበር አይደለም። ኢየሱስ ዛሬም ሕያው ነው። ኢየሱስ ክርስቶስ በድሮ ተብሎ የሚጠራ ጌታ አይደለም። ጠውልገው ነው። በተጽዕኖ ስር ስለነበሩ፣ ተቆጣጥሮ ስለነበር የጨለማው ኃይል እነሆ አይምሯቸውን ስለያዘ ነው። ንግግራቸው፣ አስተሳሰባቸው፣ ከዛም ደግሞ አካሄዳቸውን ሁሉ ነው የቀየረው። ከኢየሩሳሌም መንፈስ ቅዱስ በዚህ እስኪመጣ እንዳትወጡ ተብሎ ተነግሯቸው ከነበረው ስፍራ ወደ ኤማዎስ 7 ማይል ርቀት ከኢየሩሳሌም ባለው ወደዛ አስገሰገሳቸው። ወደዛ ያሯሩጣቸው ነበረ እየተቻኮሉ። 7 ማይል 12 ኪሎ ሜትር almost በቃ ይሄዳሉ ይሄዳሉ ወደዛ ወደ ቤታቸው ወደ ድሮ ስፍራቸው ከእግዚአብሔር ፈቃድ ውጪ እግዚአብሔር እደሩ ባላላቸው ቦታ ሊያድሩ፣ እግዚአብሔር በሌለበት ቦታ ሊውሉ ሊያድሩ ጉዞ ጀመሩ። ቁጥጥር ስፍራ ያስለቅቃል። የማይሆን ቦታ ያሳድራል። የማይሆን ንግግር ያናግራል። በትዳር መካከል፣ በኑሮ መካከል፣ በቤተ ክርስቲያን መካከል ቋንቋችንን ሁሉ የስንፍና ያደርገዋል። በኢየሱስ ስም የተወጋ ይሆን። ማግሎሬ ባሻላቦራ ዛሬ እግዚአብሔር ይላል ከተያዝክበት ነገር ነፃ አወጣሃለሁ ይላል። ከተጽዕኖ በታች ያላችሁ እግዚአብሔር ዛሬ የተጽዕኖን ኃይል ይሰብርላችኋል። ለምን ብትሉ ኢየሱስ ክርስቶስ ከጠላት ከሰይጣን በላይ ታላቅ ነው። አንቺ ውስጥ ያለው በዓለም ካለው ይበልጣል። አንተ ውስጥ የሚሰራው የእግዚአብሔር መንፈስ በውጭ ከሚሰራው ይበልጣል። መቆሚያ ቦታ አግኝቶ እንጂ ምን ስልጣን አለው ድሮስ ዲያብሎስ? አለማስተዋላቸው ለዚህ ዳረጋቸው እንጂ። እናንተ ነቢያት የተናገሩትን ከማመን የዘገያችሁ፣ እናንተ የማታስተውሉ፣ ሁለት ድካሞችን ጠላት አግኝቶ ነው፣ አለማስተዋልና ነቢያት የተናገሩትን የእግዚአብሔርን ቃል ቸል እንዲል ከማለታቸው የተነሳ ለጥቃት ተዳረጉ። ዛሬም ወገኖቼ ብዙ ጊዜ እግዚአብሔር ያለንን በቃሉ በነቢያት የተናገረውን የእግዚአብሔርን ቃል ቸል ማለት ስንጀምር ወገኖቼ ሁኔታ ላይ ስናተኮር ጥቃት ውስጥ እንወድቃለን፣ መጠውለግ ውስጥ እንወድቃለን። እግዚአብሔር ግን ደርሶ ነፃ ያወጣል። ሃሌሉያ! ታላቁ የእግዚአብሔር ሰው ኤልያስ ከእሳት ከሰማይ ካወረደ በኋላ ኤልዛቤል መጣችና ነገ አንገትህን ነው የምቆርጠው ስትለው ወዲያው ይሄ ሰው በተጽዕኖ ስር ወደቀ። እሳት ያወረደው ሰውዬ፣ ትላንት ታምራት ያደረገው ሰውዬ ተጽዕኖ ስር የኤልዛቤል መንፈስ ተጽዕኖ አደረገበት። ይህ ሰው ሁኔታን ማየት ሲጀምር አለማስተዋል ወደ እሱ ሲመጣ ፈራ ይላል።
ከዛ ስፍራ ለቆ መሸሽ ጀመረ። የ40 ቀን ጉዞ ማንንም አይምርም። ማንም ነቢይ፣ ፓስተር፣ ወንጌላዊም ካላስተዋለ፣ በእግዚአብሔር ቃል ላይ ካልቆመ ወገኖቼ በተጽዕኖ ስር ሊወድቅ ይችላል። ነገር ግን የኤልያስ አምላክ እግዚአብሔር ጣልቃ ገባለት። ሃሌሉያ! ዛሬም እግዚአብሔር መጠውለግሽን አይቷል። ዛሬም በተጽዕኖ ስር በተለያየ ነገሮች ለወደቃችሁ ዛሬ አይቷል። ይሄ ቃል ያለ ምክንያት አልመጣም። ዛሬ በጌታ በኢየሱስ ስም የተጽዕኖ ኃይል አሁን ይህን ቃል እየሰማችሁ እየተሰበረ ነው ያለው። የናዝሬቱ ኢየሱስ እየሰበረው ነው ያለው። በሕይወታችሁ ላይ፣ በኑሯችሁ ላይ፣ በትዳራችሁ ላይ ያለ የተጽዕኖ መንፈስ በኢየሱስ ስም የተሰበረ ይሁን። ማግሎራ ሼላቦራ ባባባ ያላባዲና የትኛውም ተጽዕኖ በጣም የሚገርመው አላወቁም እኮ እነዚህ ሰዎች በተጽዕኖ ስር መሆናቸውን አላወቁም። አይታወቅም ክፋቱ፣ ጌታ ብቻ ነው የሚያውቀው። አያቸው የክብር ጌታ እነሆ በጥቃት ስር ሲወድቁ የማይተው የፍቅር አምላክ የትንሣኤው ጌታ ልጆቹን ፍለጋ መጣ። ዛሬም ፍለጋ መጥቷል የናዝሬቱ ኢየሱስ። እንደፈለጉ አላለም፣ አልፈረደባቸውም። ከሞት ከተነሳ በኋላ ኢየሱስ ልጆቹን ፍለጋ እንደገና 7 ማይል ከነሱ ጋር እነሱን ከተያዙበት ነገር ነፃ ሊያወጣ ኢየሱስ ክርስቶስ ከተጽዕኖ ነፃ ሊያወጣቸው ወደ ዓላማው፣ ወደ ግቡ፣ ወደ vision ኣቸው፣ ወደ ራእያቸው ሊመልሳቸው የናዝሬቱ ኢየሱስ ክርስቶስ አብሯቸው መጣ። ዛሬም የምስራች ወደ ህልም ሊወስድ ጌታ መጥቷል። ወደ ራእይሽ ሊወስድሽ ጌታ መጥቷል። ያይቷል ተጽዕኖ ህልም እንዳይፈጸም፣ ራእይሽ እንዳይፈጸም፣ እግዚአብሔር ወዳየልሽ እንዳትደርሼ በተቃራኒ እንድትሄጄ በምታቂውም በማታቂውም ተጽዕኖ ዛሬ በጌታ በኢየሱስ ስም ተሰበረ። አሁን የተሰበረ ይሁን። አሁን የተሰበረ ይሁን። ከህልማችሁ ያራቃችሁ፣ ከ vision ኣችሁ ያራቃችሁ፣ ትዳራችሁ፣ ኑሯችሁ፣ ሕይወታችሁ እንደ እግዚአብሔር ፈቃድ እንዳይሆን ያደረገ የተጽዕኖ ኃይል በጌታ በኢየሱስ ስም ወጋው። ማግሎራ ባሻላቦራ ይህ ቃል እየሰማችሁ ከአንዳንዶቻችሁ ላይ ራሷ ያለው የሆነ ንፋስ ነገር እየመጣ ብር እያደረገ ከላያችሁ ላይ ሲወስደው ያለው የሆነ የከበደ ነገር እየበረረ ሲሄድ ያለው ይህ ቃል እየተለቀቀ እያለ እንደ ንፋስ እየመጣ ከላያችሁ ላይ እንደ ካርቶን የሚመስል እንደሆነ ጫና የሚመስል ብድግ እያለ ይሄዳለው። እግዚአብሔር አለ ራራው አለኝ ጌታ፣ ራርቻለሁ ልጄ ይልሻል፣ ራርቻለሁ ልጄ ይልሃል። ማግሮ ባባባባባ ለኤማውስ መንገደኞች የራራ ኢየሱስ ዛሬም ላንተ ራርቷል፣ ራርቷል፣ ራርቷል። ጌታ ተናግሯል። የማይጥል ኢየሱስ፣ የማይረሳ ኢየሱስ ዛሬም የእንደገና አምላክ መጣ። የእንደገና አምላክ ቤትሽ ገባ። ትዳር መወጋቱን አይቷል። ትዳርሽ መጎሳቆሉን አይቷል። ኑሮ መጎሳቆሉን አይቷል። ተጽዕኖ ኑሮን ያመሳቁላል። ተጽዕኖ አስተሳሰብን ይይዛል። ተጽዕኖ የማያደርገው ነገር የለም። ነገር ግን ኢየሱስ የእግዚአብሔር ልጅ ተጽዕኖን ሊሰብር መጣ። ሰበረላቸው። በምን ሰበረው? በቃሉ። ቃል ይነግራቸው ነበር። እናንተ የማታስተውሉ ነቢያት የተናገሩትን ከማመን የዘገያችሁ የሰው ልጅ ይሞት ዘንድ ይቀበር ዘንድ በሦስተኛው ቀን ይነሳ ዘንድ ተብሎ አልተጻፈምን? ራእያችሁን የጣላችሁ ቃል የጣላችሁ አንሱ ቃሉን እያለ ወደ ቃሉ ነው የመለሳቸው። ወደ ቃሉ፣ ወደ ተጻፈው ቃል። ዛሬም ጌታ ሌላ ነገር አይደለም፣ ወደ ቃሉ ይመልስሻል። ተመለሽ ወደ ቃሉ፣ ተመለስ ወደ እግዚአብሔር ቃል፣ ወደ ጣልከው ራእይ ተመለስ። እግዚአብሔር ወደ ተነገረሽ ነገር ተመለሽ። ቃሉ ነው ነፃ የሚያወጣው። የእግዚአብሔር ቃል የተነገረ የትንቢት ቃል ይፈጸማል። እግዚአብሔር የነገርኩህን ሁሉ እስከማደርግልህ ድረስ አልተውህም ብሎ ለያዕቆብ የተናገረ ዛሬም ላንቺ የነገረሽን ሁሉ እስከሚፈጽምልሽ ድረስ አይተውሽም። ቃሉ ላይ ተጣበቁ። ወደ እግዚአብሔር ቃል ተመለሱ። ኢየሱስ ወደ ቃሉ ነው የመለሳቸው። እኔ ነኝ ኢየሱስ፣ ይኸው ተመልከቱኝ አይደለም ያለው፣ ቃሉ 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 ቃሉ። ዛሬም እግዚአብሔር ቃሉን የጣለ ትውልድ ወገኖቼ በተጽዕኖ ስር የወደቀ ትውልድ ነው። ቃል የሌለው ትውልድ በተጽዕኖ ስር ይወድቃል። የተጽዕኖ የመውደቃቸው ዋናው ምልክት ቃል ስለሌላቸው ነው። ቃል ስለጣሉ ነው። በሁኔታ ስለተመሩ ነው። ዛሬ ወደ ቃሉ ተመለስ፣ ወደ ተጻፈው ቃል፣ በነቢያት ወደ ተነገረው ቃል፣ በትክክለኛ ነቢያት እግዚአብሔር ወደ አንተ ወዳመጣው ቃል ተመለሺ። እግዚአብሔር ቃሉን ይፈጽም ዘንድ ታማኝ ነው። ሃሌሉያ። ማግሮባ ዳላባዲያ ሐሰትን ይናገር ዘንድ እግዚአብሔር የሰው ልጅ አይደለም። አንተ ለምን ጣልክ? ሐሰትን አይናገርም እግዚአብሔር። ተናግሮአል አይደል? ይፈጽመዋል። ተናግሮሻል አይደል? ይፈጽመዋል። ማኩራ ተጽዕኖ ነው ዛሬ ጨለማ ያደረገው። ወጋው፣ በናዝሬቱ በኢየሱስ ስም ወጋው።
ማኩራ ቃሉ ሲናገር ልባችን ይቃጠልብን ነበር አሉ። አሜን፣ አሜን፣ አሜን። በዚህ ሰዓት ይሄ ቃል ስትሰሚ ውስጥሽ የሚቃጠል፣ ውስጥ የሚቃጠል፣ አንተ ነፃ እየወጣህ ነው ያለኸው። አንቺ ነፃ እየወጣሽ ነው ያለሽው። የእግዚአብሔር ቃል ነፃ ወጣቸው። ከምዕራፉን 4 ላይ መጨረሻ ስንመለከት ዓይናቸው ተከፈተ ይላል። ዓይናቸው ተከፈተ በቃሉ። ያን ማዕድ ሰጣቸው። አንድ ምግቡን ሲሰጣቸው ያን ምግብ ሲበሉ ዓይናቸው ተከፈተ ይላል። የቃሉ ኃይል ነው። ያንን ከፈተላቸው። ወዲያውኑ ኢየሱስ ሄደ። እግዚአብሔር የሚፈልገው ተጽዕኖ ከእናንተ እንዲሰበር ነው። ለቀቃቸው ይላል። ተለቀቁ። ጌታ ዛሬ አላቀቀ። ወገኖቼ፣ ይህን መልእክት የምትሰሙ ዛሬ ነፃ ወጥታችኋል። ዛሬ በጌታ በኢየሱስ ስም ይህ ቃል ወደ አንቺ መጥቷል። ከተጽዕኖ ተሰብሯል። ዛሬ በኢየሱስ ስም ተሰብሯል። ከእንግዲህ በኋላ የትኛውም ተጽዕኖ አንቺ ላይ አይመጣም። ቃል ያዥ፣ ቃል ይዘህ ውጣ። ቃሉን ይዘው ተመልሰው ወደ ኢየሩሳሌም። በዚህማ አናድርም። ተጽዕኖ ነበር ሊያሳድረን የነበረው። አናድርም፣ በዚህ አናድርም። ይሄማ ሰይጣን የሠራው ነው። ነቃንብህ ሰይጣን፣ ዞር በል ብለው ተመልሰው በዛ ምሽት እንደገና ወደ ኋላ 7 ኪሎ ሜትር፣ 7 ማይል ተመልሰው ወደ ኢየሩሳሌም ሄደው ቃሉን አወጁ፣ ቃሉን ተናገሩ፣ ነፃ ወጡ። ሃሌሉያ! የናዝሬቱ ኢየሱስ ዛሬም ነፃ ያወጣሃል፣ ወደ ክብሩ ያስገባሃል። የነፃነት አምላክ ነው ኢየሱስ፣ ነፃ የሚያወጣ ነው። የትኛውም ተጽዕኖ በአንተ ላይ አይሰራም። የእግዚአብሔር ቃል እንዲህ ይላል፣ በአንቺ ላይ የተሠራ መሳሪያ አይከናወንም። እስቲ አሜን በይ። ሃሌሉያ አሜን በል ወገኔ። በእናንተ ላይ የተሠራ መሳሪያ አይከናወንም። በምንም አይነት፣ በምንም አይነት ለሚያስተውሉ አይከናወንም። ቃል ለያዙ ሰዎች አይሰራም። ተጽዕኖ አይሰራም። እኛ በሰይጣንና በአጋንንቶቹ ላይ ተጽዕኖ የምናመጣ እንጂ በተጽዕኖ ስር የምንወድቅ አይደለንም። አስተውለን ከተራመድን፣ ቃል ይዘን ከሄድን ማጎራ። ዛሬ አብዛኛው ትውልድ ወገኖቼ፣ እኔ በአገልግሎት ብዙ ዓመታት ቆይቻለሁ። አብዛኛው ሰው ይያዛል በጥቃት ስር፣ ቃል ስለማይዝ፣ ቃል መሰረት አድርጎ ስለማይዝ፣ በስሜት ወይም ደግሞ አንዳንድ በውጫዊ በመልእክት ብቻ ልቡ ስለሚቀመጥ ወገኖቼ ሲጎዳ ያለው። ቃል ያለው ያሸንፋል። ቃል ያለው ወገኖቼ አይደነዝዝም። በኤሊ ዘመን መጽሐፍ ቅዱስ ሲናገር ኤሊ በነበረበት ዘመን፣ በዛው በኤሊ ዘመን ሶስት አይነት ትውልዶች በመቅደስ ውስጥ ነበሩ። የመጀመሪያው የኤሊ ትውልድ ነው። ሁለተኛው ደግሞ የኤሊ ልጆች ትውልድ ነው። የጎልማሶች የወጣቶች ትውልድ ነው። ሌላው ደግሞ ትንንሾች ታዳጊዎች እንደነ ሳሚ ትውልድ። ሶስቱም ትውልድ በመቅደስ ውስጥ ነበረ በዛ ጊዜ። ሶስቱም ትውልድ፣ የኤሊም ትውልድ አለ፣ የኤሊ ልጆች ትውልድም አለ፣ የሳሚም ትውልድ አለ። ሶስቱም የራሳቸው የሆነ ተጽዕኖ የነበረባቸው ነበሩ። የኤሊ ትውልድ የድንዛዜ ተጽዕኖ የነበረበት ነበር። በእግዚአብሔር ቤት የቆዩ ናቸው። ሽማግሌዎች ትልልቆች ናቸው፣ ግን ደንዝዘዋል። ቃል አይገለጥም ነበር። ኤሊ ዓይኑ ፈዞ ነበር ይላል። ይኸው ተጽዕኖ በመቅደስ ውስጥ እያሉ ወንበር ላይ ተቀምጦ ፓስተር ሆኖ ነቢይ ሆኖ ተጽዕኖ ስር ወድቋል። ካህኑ ተጽዕኖ ስር ወድቋል። ቃል አይሰማም። ቃል በቃ ስርዓት ብቻ፣ ቅዳሴ ብቻ። በኢየሱስ ስም የተወጋ ይሁን። ሁለተኛው ትውልድ ደግሞ የዚህ የኤሊ ልጆች ትውልድ ነው። እነዚህ ደግሞ ያገለግላሉ፣ ካህናት ናቸው። ነገር ግን በኃጢአት ተጽዕኖ ስር የወደቁ፣ ዝሙት እየሰሩ፣ እርኩሰት እየሰሩ በተጽዕኖ ስር መቅደሱን ያቆሸሸ ትውልድ ነው። ምናምንቴ ትውልድ ይላቸዋል። የኤሊ ልጆች ምናምንቴ ነበሩ ይላል። ምናምንቴ ያደረጋቸው ተጽዕኖ ነው። ኤሊንም ተጽዕኖ ነው። እግዚአብሔር ሊያነቃው እንኳን ሲፈልግ እሱ እግዚአብሔር ነውና የወደደውን ያድርግ የሚል እንደገና ለመፈታት የማይፈልግ ትውልድ። የኤሊ ልጆችም እንደዚሁ ካህናቶቹም ኃጢአትን የተለማመዱ መፈታት የማይፈልጉ ነበሩ። ሦስተኛው ትውልድ ግን የሳሚ ትውልድ ነው። የጠላት ጥቃት በላዩ ላይ የሌለ፣ ታቦቱ ስር የማይጠፋ፣ ሃሌሉያ፣ ከተጽዕኖ በላይ የእግዚአብሔርን ድምፅ እየሰማ የሚመላለስ፣ ሃሌሉያ፣ መቅደሱን በእግዚአብሔር በሱ ታደገ። ዛሬም እግዚአብሔር ከተጽዕኖ ነፃ በወጡ ሰዎች ቤቱን ይታደጋል። ከዚህ በኋላ የሚቀጥለው ትውልድ በተጽዕኖ ስር ያለ ትውልድ አይደለም እግዚአብሔርን የሚያገለግለው። ከትውልድ ከተጽዕኖ ነፃ የወጡ እንደ ኤማሁስ ሰዎች ከተጽዕኖ ነፃ ወጥተው ነበርና አገለገሉ ሄደው። ከዛም መንፈስ ቅዱስ ተሞሉ። በዓለ 50 እሳት ወረደባቸው። ዓለምን በወንጌል አረሷት።
ዛሬም በጌታ በኢየሱስ ስም ከተጽዕኖ ነፃ የወጣ ትውልድ እግዚአብሔር አስነሳለሁ ብለዋል። ሬባ ሎራባሻ፣ ያም አንቺ ነሽ፣ ያም አንተ ነህ። እምቢ በል ለተጽዕኖ፣ እምቢ በል ለኃጢአት፣ እምቢ በል ለቅድስና ጽና፣ እምቢ በል ለመፍዘዝ፣ ለስርዓት እምቢ በል፣ ለወግ እምቢ በል፣ ለወንበር ለስልጣን እምቢ በል። ሃሌሉያ። ታቦቱ ስር ቆየ፣ ታቦቱ ስር ቆየ። ከታቦቱ ስር ጸጋ አለ። ከኢየሱስ ከመገኘቱ ስር ቃል አለ። ከኤሊ ከሳሚ ከአፉ ቃል አይወድቅም ነበር። የሚገርም ቃል ነበር የሚወጣው። ራማሼላ ቦራ ባባ ያላባዲና ቦራ። ከተጽዕኖ ነፃ የወጣ ክርስትና ሊጀመር ነው። አሜን፣ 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 አሜን። ቃሉን ለሚይዙ፣ አስተውለው ለሚመላለሱ፣ ሪማ ሃሎ ባራባ ጃና ማጋላ ቦራ፣ የኤሊ ልጆች አይነት ትውልድ አያልፍም። በእሳቱ ማለፍ አይችልም። እነ ኤሊም ሞቱ። ከመቅደሱ ላይ ከወንበሩ ላይ ወድቆ ሞተ። የኤሊም ልጆች ትውልድም አለቁ። የሳሚ ትውልድ ግን ቀጠለ። አሜን፣ ሃሌሉያ። እየቀባ እነ ዳዊትን እየቀባ ሄደ። እየቀባሽ ትሄጃለሽ፣ እያለፍሽ ትሄጃለሽ። የምትናፍቀውን ክብር ሳታይ አትሞትም። እስቲ አሜን፣ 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 አሜን። አትሞትም ይልሃል። የምትናፍቂውን ክብር ሳታይ አትሞችም። ተጽዕኖ ባንቺ ላይ አይሰራም። ተጽዕኖ ባንተ ላይ አይሰራም። ራባ ሻላቦ ራባ ያላባዲና ሞራ። ዛሬ በተጽዕኖ ስር ነኝ ያለሁት፣ መፈታት እፈልጋለሁ የምትለው ጸልዩ። የትኛውም ተጽዕኖ፣ አጋንንታዊ ተጽዕኖ እንዳትጸልዩ የሚያደርግ፣ ቃሉ እንዳታነቡ የሚያደርግ የትኛውም ነገር በእናንተ ላይ አይሰራም። ኢየሱስ ያድናል። ሃሌሉያ። እስቲ ባለኝ አጭር ጊዜ አብረን እንጸልያለን። በያላችሁበት በያላችሁበት ተጽዕኖ በእኔ ላይ አይሰራም በሉ። በእኔ ላይ አይሰራም ልቀቅ እያላችሁ ትንሽ የተቃውሞ ጸሎት እንድናደርግ እፈልጋለሁ። በኢየሱስ ስም እየተቃወማችሁ ጸልዩ። በእኔ ላይ አይሰራም፣ በቤቴ ላይ አይሰራም፣ በልጄ ላይ አይሰራም። በጌታ በኢየሱስ ስም አሸናፊው ጌታ ከኔ ጋር አለ በይ። መንፈስ ቅዱስ ከኔ ጋር አለ በል። ሃሌሉያ። ከተጽዕኖ ነፃ የሚያወጣ ኢየሱስ ቆሟል።
ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱም ማዕዘን ይዳረሳል። ሁሉን